ትምህርት ቤት የሆነውን ልንገራችሁ። ይህ አንድ ወንድም ነበረ ሁልጊዜ እየመጣ የሚመራን ወደ ተማሪዎች ህብረት። እናም በጣም በማለዳ ነበር፣ 11 ሰዓት ተኩል አካባቢ ይመጣ ነበር። ወንድም ክርስቲያን፣ ሌሎችን ላለመረበሽ እየሞከረ፣ ወንድም ክርስቲያን፣ እነሳለሁኝ፣ ልብሴን እለብሳለሁኝ፣ እሺ ዘልዬ ወርዳለሁ። ላይኛው አልጋ ላይ ነበርኩ። ዘልዬ ወርዳለሁ፣ ልብሶችን አዘጋጃለሁ፣ ተከትዬው እሄዳለሁ። ሌሎች አልጋ ላይ ያሉትንም ቀስቅሰን፣ ሌላም ጋር ሄደን ደግሞ ቀስቅሰን፣ ሁላችንም ቀስ ብለን ወጥተን እንጸልይ ነበረ። ሁላችንም ደስ የሚለን ይመስላቸው ነበረ። እና ስለዚህ አንድ ቀን አቀድኩለት። ቀድሜ ነቃሁ። ወደ ሌላ አልጋ ሄድኩኝ። ከጓደኛዬ ጋር ተኛሁ እዛ። እያየሁትም ነበረ። ሲመጣ ተመለከተ፣ አልጋዬ ባዶ ነበረ። ዙሪያን ተመለከተ፣ ዙሪያን ተመለከተ፣ ተመለከተ፣ ሌሎች ሰዎችን ቀሰቀሰ። በዛ ሁሉ ጊዜ እያየሁት ነበር ተደብቄ እስኪሄድ ድረስ። እሱ ሲሄድ ዘልዬ ወረድኩኝ፣ ወደ አልጋዬ ተመለስኩ። ስለዚህ አንድ ቅዳሜ ተሰብስበን እያለ መደነስ ፈለግኩኝ። ሁላችንም እየደነስን ነበር። ያ ወንድምም አየኝና እኔ ስደንስ እንደዛ እያየሁት እሸሽ ነበረ። ስለዚህ ታውቃላችሁ፣ እንዳያየኝ ነበር ጥረቴ። እደበቅ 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 ነበረ። መጨረሻ ላይም እሱ ሄደ። እነዚህ ሰዎች ታውቃላችሁ አይተዋችሁም። ክርስቲያን ነበርኩ እኮ፣ አትረዱም? ነበርኩ በጣም ዳግም ተወልጄ። ግን ታውቃላችሁ ዓለምን መውደድ እየጀመርኩ ነበረ። በዛ አቅጣጫ መሄድ ፈልጌ ነበር። እነዚህ ወንድሞች ግን አይተውኝም ነበር። እሺ፣ ሊተውኝ አይችሉም ነበር። አንድ ቀን አስተማሪ እንዲህ አለኝ፣ ጠየቀኝ፣ ዳግም ተወልደሃል? አዎን። ግን ተማሪዎች ህብረት አላይህም አለኝ። እነዚህ ሰዎች የሚሰብኩትን አያደርጉም አልኩት። ለምን አለኝ እርሱ። ስለ እነሱ ብዙ ነገር ማውራት ጀመርኩኝ። የተለያየ ነገሮችን እየተናገርኩ ስለ እነርሱ። እንዲህም አለኝ እርሱ፣ ይሄን ሁሉ ስላወቅክ አንተ ለምን ሄደህ አታስተምራቸውም? በጣም ደስተኛ አልነበርኩም በመልሱ። ተመልከቱ። ግን ዛሬ ላይ ሆኜ ሳስበው እነዛ ሁሉ ሰዎች የረዱኝ፣ በተለይ አንድ ወንድም ሁልጊዜ ይጸልይልኝ የነበረ፣ እግዚአብሔር አመሰግናለሁ እኔን ስላልተውኝ። ተመልከቱ፣ እግዚአብሔር ይመስገን አልተውኝም። እነርሱ ህብረት ውስጥ መገኘቴን ያረጋግጡ ነበር። ስለዚህ ሴል መሪ እኔም ስሆን እነዚህን መንገዶች አውቅ ነበር፣ በደንብ ተጫውቻቸዋለሁ። እኔም መሐሪም ነበርኩኝ። እነዛ ፕሮግራም መምጣት የማይፈልጉት ሰዎች ልክ እንደኔ እንደነበሩ አያለሁኝና ስለዚህ ልጸልይላቸው ጀመርኩኝ። ምክንያቱም አንድ ሰው ለኔ ጸልዮልኛል፣ እጸልይላቸው ነበረ። ምክንያቱም አውቃለሁኝ ሌሎች ስለጸለዩልኝ ዛሬ ቆሜያለሁ እኔ። ለሌሎች ደግሞ ብጸልይ እነሱም ይቆማሉ።
Hallelujah.
በማንም ሰው ላይ ተስፋ አትቁረጡ። ሰይጣን ማንንም ሰው እንዲያገኝ አትፍቀዱ። ሰይጣን ማንንም ሰው እንዲያገኝ አትፍቀዱ። ሊናደድባችሁ፣ ሊሰድባችሁ፣ ብዙ ነገር ሊናገር ይችላል። አትጨነቁ፣ አትጨነቁ። የምናገለግለው ጌታ ተተፍቶበታል፣ ጠልተውታል። የእሾህ አክሊል በራሱ ላይ አድርገዋል እስኪደማ ድረስ። እንዲህም አሉ፣ ከመስቀል ውረድ እስቲ አንተ ክርስቶስ ከሆንክ። ምን አደረገ?
ስመጣ አላለም። እንደዛ ነው ያለው። እኔ ስወርድ ሁላችሁም ትቃጠላላችሁ። እንደዛ ነው ያለው ኢየሱስ? አይደለም። አባት ሆይ በእርግጥ እበቀላቸዋለሁ። እንደዛ ነው ያለው? አይደለም። እንዲህ አለ፣ አባት ሆይ ይቅር በላቸው የሚያደርጉትን አያውቁምና። በነዛ ጊዜ ስደበቅና ያንን ወንድም ስመለከት የማደርገውን አላውቅም ነበረ። ጠቢብ የሆንኩ መስሎኝ ነበረ። አንዳንዶቹ እንደዚህ ነው የሚያስቡት ጠቢብ ነን ብለው። ብዙዎቻችሁ አላችሁ ዛሬ ሴል መሪያችሁን ትሸሹ ነበረ ትላንትና፣ ዛሬ ሴል መሪ ሆናችኋል እናንተም። ክብር ለእግዚአብሔር።
Hallelujah.
አስደናቂ አይደል? ይህ አሸናፊ ጸሎት። እስከምናሸንፍ እንጸልያለን። በልባችን በእርግጠኝነት እስከምናውቅ ድረስ እንጸልያለን። እንደተደረገ ታውቃላችሁ። አንድ ሰው እስከ መቼ ድረስ ልጸልይ ይላል። በልባችሁ እንደተደረገ እስክታውቁ ድረስ ጸልዩ። በልባችሁ ሲደረግ ታውቃላችሁ። ቀናት፣ ሳምንታት፣ ወራት ሊፈጁ፣ ዓመታት ሊፈጁ ይችላሉ። አትጨነቁ። የተደረገ ቀን ያን ቀን በመንፈሳችሁ ታውቃላችሁ። የድል ምልክት የምንለው ይኖራቸዋል። ከሸክም ይልቅ ድንገት ሳቅ ወደ እናንተ ይመጣል። ከሸክም ይልቅ መዘመር ወደ ልባችሁ ይመጣል። በልባችሁ ታውቃላችሁ እንደተደረገ።